የደረሰን ሰበር መረጃ መከላከያ መቀሌ ይገባል። ኢትዮጵያውያን ኤርትራውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ህወሓት ለሞቷ የኤርትራን አፍንጫ አሸተተች። ዳኒ ሰሞኑን በጣም ጨምረዋል፣ አሽሙር ጨምረዋል። ዳንኤል ክብረት መቀሌ አብራችሁን የምትሄዱ ሰዎች ከስር ስማችሁን አስቀምጡልኝ።
ሰበር ዜና።
አናትሽ ይሰበር ናት። ድምጿ ራሷ እንዴት ጆሮ ስቅጠጥ አላለም። ሰበር ዜና። አንቺ ራስሽ ተሰብረሽ አለቅሽ እኮ። Hello hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለው። አዳዲስ ሰበር የተሰበሩ መረጃዎች ደርሰውናል። ከሁለቱም በኩል ነው እንግዲህ መሀል አይደለን፣ ከሽብርተኛውን በኩል አንዳንድ መረጃ እናቃብላችኋለን። ቀድሞ የጮኸው TPLF ነው። ዛሬ የደረሰን ሰበር መረጃ TPLF ኤርትራን አጥቅተዋል። ከኤርትራ በኩል መረጃ አልወጣም፣ ከ TPLF በኩል መረጃ የወጣው ኤርትራን አጥቅተዋል። ድመት ለሞቷ ገለበጥኩት። ህወሓት ለሞቷ የኤርትራን አፍንጫ አሸተተች። አይጥ ቅድም ድመት ነው ያልኩት አይደል? አይጥ ለሞቷ ምን ታደርጋለች? ሙሉ እስቲ አይጥ ለሞቷ ምን ታደርጋለች? አንደኛው ሰበር ዜና እሱ ነው። ዛሬ ማለዳ ጥቃት መፈጸም ጀምራለች። እንግዲህ ህወሓት ታሪክ የመሆን ጉዞዋ ተጀምረዋል። ኢትዮጵያን ኤርትራውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይህንን ሰበር ዜና ቀድሜ ያሰማችኋለሁ ከእነሱ ከህወሓቶች። እኔ ሌላ ምንጭ ምናምን አልፈልግም፣ ሌላ ምንጭ ምናምን አልፈልግም። ገልበጥ አድርጋችሁ መስማት ብቻ ነው። ሌላኛው ደግሞ ከኢትዮጵያ በኩልም አዲስ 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 መረጃ በቀጭኑ ተነግሮናል። መከላከያ መቀሌ ይገባል። ይሄ መከላከያ መቀሌ ግዴታ ነው፣ እርዳታ ለማድረስ ምርጫ የለኝም፣ የትግራይ ህዝብ ምግብ እንዲበላ እፈልጋለሁ ብሏል የኢትዮጵያ መንግስት። እሱንም ከኢትዮጵያ መገናኛ ብዙሃን ከምንጩ አሰማችኋለሁ። ይህን ሁለቱን ሰበር መረጃዎች ነው ዛሬ የሚሰባብርላችሁ። ከዛ በፊት ግን ዳኒ ሰሞኑን በጣም ጨምረዋል፣ አሽሙር ጨምረዋል። ዛሬም ዳኒ ምን ብለዋል? ዳንኤል ክብረት ሰፈርተኛው ተውት ተውት ማለት ከጀመረ ልጁ እየተገረፈ ነው ማለት ነው ይላል። እውነት ነው። ተው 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 ከተባልክ የሆነ ሰው የሆነን ነገር እየገረፈ ነው ማለት ነው። ጎበዝ ዘመድ፣ ጎበዝ ዘመድ፣ ደግ ዘመድ፣ መልካም ዘመድ እንዳይለምደው አድርጉት ይላል። ከሌብነቱ የሚጠቀም ደግሞ እናሸማግላችሁ ይላል። ለልጁም ለወላጁም ለሰፈሩም የሚጠቅመው እንዳይለምደው ማድረግ ነው ብሏል። ይሄም እንግዲህ የመንግስት ባለስልጣን ነው። ሰፈር አካባቢ ጩኸት በዝቷል፣ ግን ያው እንዳይለምደው ለማድረግ ጀምረናል በማለት ዛሬ ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ አማካሪ እንዲሁም በግል ተወዳድረው ፓርላማ የገቡ እጅግ የተከበሩ ዳንኤል ዲያቆን ክብረት ናቸው እንደዚህ ያሉት። ይሄ እንግዲህ ከቅርብ ጊዜ ወዲህ በፍሬቻ እያበሩ ነው መረጃ የሰጡን ያሉት። ከመንግስት መገናኛ ይልቅ እሳቸው አካባቢ የሚገኘው መረጃ እጅግ ጠቃሚ ሆኖ አግኝቻለሁ። ወደ ዋና ዋና መረጃዎቹ ቶሎ ለማለፍ ነው እየተጣደፍኩ ያለሁት። ሌላ እንግዲህ ወልቃይት ጠገዴ አካባቢም ጥቃት ፈጽሟል። ይሄም መረጃ ወጥቷል። ፋኖ TPLF ወልቃይትም እያጠቃ ነው። እኛ ምን አገባን? እያጠቃ ነው። ኤርትራንም እያጠቃ ነው። እንደነሱም እያጠቃ እየተጠቃ ነው የሚጮሁት። እኛም ብናጠቃም እያጠቁ ነው። ብንገርፍም ብንመታም እየመቱን ነው የምንለው። ሙያ በልብ ነው ብለናል። በወልቃይትም እያጠቃ ነው፣ በኤርትራም እያጠቃ ነው፣ በሌላም ግንባር እያጠቃ ነው። የውጭ ጉዳይ ሚኒስትር ደግሞ መንግስት የሀገሪቱን ሉዓላዊነት ለማስከበር ህወሓትን ለመቅጣት ግዴታ አለበት፣ የትኛውንም እርምጃ ለመውሰድ ተገደናል እያሉ ነው። ክቡር ምክትል ጠቅላይ ሚኒስትር እናመሰግናለን። እንግዲህ መከላከያም ፍንጭ ሰጥቷል። ከመቀሌ ያለው ርቀት እየለካን ነው። መከላከያ አሁን ያለበት አካባቢ ከየት ጀምሮ የት ደርሳል ብለው መለካት ይችላል። እስቲ ዝም ብለን መከላከያ ዛሬ አበርገሌ አለ ብንል እስቲ ከአበርገሌ መከላከያ መቀሌ ስንት ነው? 96 ኪሎ ሜትር፣ 90፣ 100። እሱን እስቲ ጻፉልኝ። በእግር እንኳን ብጓዙ ስንት ቀን ይፈጃል የሚል ነው። እኛ መቀሌ ለመሄድ ትኬት ለመቁረጥ እያሰብን ነው። ትኬት ለመቁረጥ ነው። መቀሌ አብራችሁን የምትሄዱ ሰዎች ከስር ስማችሁን አስቀምጡልኝ። ሌላኛው እንግዲህ በኢትዮጵያ በውጭ ጉዳይ በውጭ የሚኖሩ ኢትዮጵያውያንና ኤርትራውያን ዛሬ ሰልፍ ወጥቷል በዲሲ። ይሄ ይቁም፣ እርምጃ ይወሰድ የሚል ነው። አሸባሪ ህወሓት ዳግም የከፈተውን ጦርነት የሚያወግዝ ነው። እንግዲህ ይሄም እንደ መረጃ ወጥቷል። ሌላኛው የሰሜን አሜሪካ የሲቪክ ማህበራት ጥምረትም አውግዟል። በዚህ አጋጣሚ ዛሬም አሁን ይሄን በማወራበት ጊዜም በኢትዮጵያ ስካይላይት ሆቴል ላይ የኢትዮጵያ እናቶች የሰላም ጉባኤ ጦርነቱን በሚመለከት የሰላማዊ መንገድን ለመወጣት ተቃዋሚ ፓርቲ ኃላፊዎችን፣ የኢትዮጵያ እርቅ ሰላም ኮሚሽን ኃላፊዎችን፣ የመንግስት ኃላፊዎችን ፕሬዝደንቷን ጨምሮ እንዲሁም ሚኒስትሮችና ሚኒስትሮች ዴታዎች በተገኙበት ውይይት የተደረገ ነው ያለው። መሀል ሜዳም ለትንሽ ጊዜ ውይይቱን ተካፍሎ መመለሱን መረጃዎች ደርሰውናል። እንግዲህ እነዚህ ነገሮች ከሰላም ጋር ግንኙነት ቢኖራቸውም ሰላም ግን የሚኖር አይመስለኝም። በጣም በሚያሳዝን ሁኔታ TPLF ሰላም እንዳይኖር ፈቅዷል። እንግዲህ ከዚህ ጋር ተያይዞ ትንሽ የሚያስቀው ትላንትና ጀምሮ እየተቀጠቀጡ ሲመጡ ጀነራል ተብሎ ድሮ የሚጠራው ታደሰ ወራዳ ማታ ትንሽ ዘና ፈታ እያልን ስለሱ መነጋገራችን ይታወሳል። ጀነራል ታደሰ ወረደ ትላንትና ምን አለ ይለናል ስታሊን። ስታሊን በሳቅ ሊገለን ነው ዘንድሮ። ምን ይላል? የተማረኩ ፋኖዎች፣ አማራዎች እና የአፋር ልዩ ኃይሎች የሁለቱም ክልል ሚሊሻዎች በስህተት እንደተዋጋናቸው ወንድሞቻችንን ቆጥረን ምርኮኞች ሳይሆኑ እንደ ንጹህ ሰው በነፃ እንዲለቀቅ ወስነናል። እኔ ታደሰ ወረደ ስለ አፋር ሲያወራ አልሰማውም። እንደሰማ አለ እንደ ሰው አውርቷል፣ ነገር አውርቷል። ከፋኖና ሚሊሻ ጋር የሚያዋጋን ጥል የለንም ብለዋል። እሺ፣ ወደ ቤተሰቦቻቸው በሰላም እንሸኛለን ብለዋል። ይህንና የታደሰ ወራዳን እንትን ካለ በኋላ እሱ ምን ይላል ስታሊን በጣም በሚያስቅ ሁኔታ ይህ ትልቅ ድል ነው። እውነት ነው። ስንቀጠቅጣችሁ እንደዚህም ስላተነፈስናችሁ ይሄ አሁን ፎጣ ለባሽ ተስፋፊው ኃይል ምናምን ይለ ነበረ ነው ከሳምንት በፊት። ሲቀጠቀጥ ግን ወንድሜ አማራ እያለ ነው፣ ወንድሜ ፋኖ እያለ ነው። ትልቅ ድል ለእኛ ነው፣ ለአንተ አይደለም። ለምን ትልቅ ድል ነው፣ ለአማራና ለትግራይ ህዝብ ትልቅ ድል ነው። ትልቅ ፖለቲካዊ ብስለት ነው። ለነገ ማሰብ ነው። እባካችሁ አማራ ወንድሞቻችን ይጠቅሟችኋል። የሚማረከው የኢትዮጵያ ሰራዊት ብቻ ነው። ማን ነው ግን የኢትዮጵያ ሰራዊት? አፋር የለበትም፣ አማራ የለበትም እዛ ውስጥ። ሌላ ምክር ይመክረናል። እነሱም የሚያዋጣቸው ከትግራይ ጋር አለመዋጋት ነው። ትግራዮች ከኢትዮጵያ ጋር መዋጋት አይጠቅማችሁም ብንልሳ እኛ ደንቆሮ ስለሆኑ ስለማይሰሙ እንተዋለን። ጓደኞቻቸው ትግራይ በሰላም ገብተዋል፣ አሸንፈው ሳይሆን ተማርከው፣ እናንተም ተማርካችሁ ግቡ። አይ ሌላም አማራጭ አለ፣ እንደ ባለፈው አፈር እያስጋጥንም እንገባለን መቀሌ ትግራይ እንገባለን። እንደምንገባ ማስረጃ ከፈለግ እና ይሄን ላሰማ ወደ አንደኛው ሰበር ዜና ልውሰዳችሁ። የኢትዮጵያ መንግስት ነው ይሄን ሰበር ዜና
እናደርሳለን።
እስቲ።
ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው። ህዝብ እየተፈናቀለ ነው። ንብረትም እየወደመ ነው። አሁን እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል።
በቃ ይህ ኃላፊነት በእኛ ትከሻ ላይ ወደቀ። ህወሓትን የማስወገድ ኃላፊነት በእኛ በኢትዮጵያ ትከሻ ላይ ከበደ ነው። ይሄ ትከሻ ላይ ስለወደቀ በቃ ወድቋል። ምርጫ የለም። አሁን ፈልገን አይደለም፣ ህወሓትን ማስወገድ ፈልገን አይደለም ነው የኢትዮጵያ መንግስት እንዳለው፣ ግን በእኛ ትከሻ ላይ ወድቋል ማስወገድ። እሺ።
ምክንያቱም አንድ የሽብር ቡድኑ ሰላማችንን እንዳያደፈርስና ሀገራችንን እንዳያፈርስ መከላከል ስለሚገባ።
አንደኛው ምክንያት ህወሓትን ለማጥፋት ግዴታ የሆነብን ሰላም እያደፈረሰ ነው እኮ። ሰላም የግድ ነው። ከምግብ ይበልጣል እኮ ሰላም፣ ከልብስ እኮ ይበልጣል። ለዛ አይደለም ነው፣ ሌላኛው ሀገር ሊያፈርስ ነው። ስለዚህ ይሄ አንድ በቂ ምክንያት ነው አይደለ? በቂ ነው የምትሉት like like አድርጉ። ሁለተኛስ ምክንያት፣ ሁለተኛ ምክንያት እኔ ሰበር የሚመስለኝ እሱ ይመስለኛል።
ሁለት፣ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳያደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት።
ሁለተኛው ነው ዋናው አስኳሉ የዚህ ሰበር ብዬ ያቀረብኩት። እንደምታውቁት ዛሬ እርዳታ ለትግራይ ህዝብ የተጫነ እርዳታ ከዩክሬን የተነሳው ለመጀመሪያ ጊዜ፣ በአፍሪካ ለመጀመሪያ ጊዜ ጦርነት ከተጀመረ በኋላ በዩክሬን እና በራሽያ ደርሷል። ያ የደረሰው ለትግራይ ህዝብ መከፋፈል አለበት። ያ እንዲከፋፈል ደግሞ ምቹ ሁኔታ መፈጠር አለበት። ስለዚህ ግዴታ ነው የትግራይ ህዝብን ምግብ እንዲበላ ማድረግ የመንግስት ግዴታ ነው፣ የ TPLF ግዴታ አይደለም። ያን ግዴታ ለመወጣት መቀሌ እንገባለን። ሁለተኛው ምክንያት ይሄ ነው እኮ ጫንቃ ላይ የወደቀው እኮ ይሄ በቂ ምክንያት አይደለም። እርዳታው መጥቶ ህዝባችን ማለቅ ስለሌለበት ማለት ነው። ያዝ አላደረገኝም። ይሄ ሁለተኛ ምክንያት፣ ይሄ ሁለተኛ በቂ ምክንያት አይደለም ወይ የምትሉት like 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 አድርጉ። በቂ ምክንያት አይደለም የምትሉት ደግሞ ሁለት ሁለት ቁጥር ጻፉልኝ። ሌላ ምክንያት ይኖሩ ይሆን?
ሶስት፣ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት።
ሶስተኛው ነገር በሶስት ነው። ይሄ ሳልሳይ ወራር ወያናን ማጥፋት ግዴታ የሚሆነው ክረምት ክረምት ጠብቆ ይሄ እንደ አውሊያ ክረምት ክረምት ጠብቆ ህዝብ እንዳያርስ ያደረገ። ምክንያቱም ረሃብ ካለ፣ ልመና ካለ፣ ጉስቁልና ካለ ህወሓት አለ። ጨለማ ካለ ዘራፊ አለ። እርጥብ ነገር ካለ፣ ቆሻሻ ካለ ዝንብ አለ። መከራ ካለ TPLF አለ። ስለዚህ ይኸው 2 ዓመት አለፈ። ሶስተኛ መደገም ከሶስተኛ አሁን ከዚህ ማለፍ ስለሌለበት የትግራይ ህዝብ እስከ መቼ ለምኖ ይኖራል? አርሶ ይብላ። የአማራስ ህዝብ እስከ መቼ ይሰቃያል? ስለዚህ ያለው አማራጭ ማሰናበት ነው የሚሆነው፣ ማሰናበት ነው የሚሆነው። ይሄም በቂ ነው የምትሉ አንዳንድ ጻፉ። በቂ አይደለም የምትሉ ሁለት ሁለት ጻፉ።
ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊና አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪው ህወሓት መጫን ሲገባቸው
መጫን ሲገባቸው በይ
ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝቡ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል። ነሐሴ 26 ቀን 2014 ዓ.ም፣ አዲስ አበባ። የመንግስት ኮሚኒኬሽን አገልግሎት።
እንግዲህ እንደምታዩት በሁሉም አቅጣጫ ወረራ ተከፍቶብናል። አሁን ዛሬ እንደሰማነው ወልቃይትም በሁሉም ጋር ተከፍቶብናል። እኛ አሁን የመከላከል ላይ ነን። አሁንም ሰላም እንፈልጋለን። የኢትዮጵያ ሰራዊትም እኛም ሰላም እንፈልጋለን። ግን ያው መቀሌ ገብተንም ሰላም መፈለጋችን ይቀጥላል፣ ይቀጥላል። እያጠቁን ነው። የእነሱ ጨዋታ እንደዚህ አይደለ? እያጠቁን ነው። ይቀጥላል። እስቲ ሌላ መግለጫ አለ ወይ? የትም እንዳትሄዱ። የኤርትራ ሰበር ዜና ደግሞ አለ። የኤርትራ ሰበር
ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው። ህዝብ እየተፈናቀለ ነው። ንብረትም እየወደመ ነው። አሁን እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል።
ድጋሚ ነው፣ ድጋሚ ነው፣ ድጋሚ ነው። አሁን ምዕመናን እንዳያችሁ መንግስት ሶስት ትልልቅ ኃላፊነቶች በትከሻው ላይ ስለወደቀ የመጀመሪያው ሰላም ግዴታ ሆኗል። ሁለተኛው ሀገርን መጠበቅ ግዴታ በመሆኑ፣ ሌላኛው የትግራይ ህዝብም ወገናችን አይደለ? በረሃብ ከሚሞት ከሚያልቅ የትግራይ ህዝባችንም እንዲሁም ደግሞ ድንበር ላይ ያሉ ፈርዶባቸው አማራ ህዝባችንና አፋር ህዝባችንም ከምሰቃይ ይህንን አንዴና ለመጨረሻ ጊዜ መደምሰስ ግዴታ ሆኖበታል። ሌላኛው እህል መጥቷል፣ እርዳታ እየመጣ ነው። ያ እርዳታ እስከ መቀሌ ተጓጉዞ ለህዝቡ አይደለም እየደረሰ ያለው፣ ለውጊያ ነው። አሁን ግን መንግስት አይ ተው በቃ ብሎ ይሄን ተዋጊ ሰይጣን አውጥቶ ለህዝቡ ማድረስ ፈልገዋል። መቀሌም፣ አዲግራትም፣ አዲጎሾም፣ አክሱምም ሁሉም ያው የኛ ነው፣ ያው የኛ ነው። እንገባለን፣ እርዳታውን በትክክል እንሰራለን። አሁንም ግን ሰላም እንፈልጋለን። እየተጠቃን ነው። እርዳታ ግን እናደርሳለን። በቅርቡ ይሄን በቅርቡ የምናይ ነው የሚሆነው። እንደምታዩት ዛሬ በሁሉም አቅጣጫ ያጠቁን ነው። ግን ደግሞ እኛ በሚቀጥለው ሳምንት ውስጥ እርዳታ እናደርሳለን። ስንት ቀን ይፈጃል እርዳታ ለማድረስ? ይሄን ጋኔን ከመንገድ ዞር ለማድረግ አሁን እንትን እያልን ያለውን እያጠቃን አይደለም፣ እያጠቃን አይደለም። እችን ተሳስታችሁን እያጠቃን አይደለም፣ እየተጠቃን ነው። ግን ቢሆንም እየተጠቃንም ቢሆንም ለሰላም እጅ ዘርግተን መቀሌ እንገባለን። የታባታችሁ የታባታችሁ እና ግምታችሁን አስቀምጡ። ስንት ቀን በዚህ አያያዝ ስንት ቀን ስንት ቀን ላይ ይገባል? ይህ ክረምት ሳያልፍ፣ በተለይ አዲሱ ዓመት ሳያልፍ የሆነ ቆሻሻ ብጠረግ ደስ ይላል። አዲሱን ዓመት ከህወሓት ጋር ከማሳለፍ እንደው የሚከፈል ዋጋ ተከፍሎ መቀሌ ሰላም ብትሆን ጥሩ ይመስለኛል። እስቲ ወደሚቀጥለው ሰበር ዜና እሻገራለሁ። እናንተም ደግሞ ሀሳባችሁን ስጡ። የኛው ሰበር ዜና እንግዲህ እኔ አላዳላም፣ መሀል ሜዳ አይደለ፣ የጁንታንም ድምፅ ቢሆን በማሰማት እቀጥላለሁ። እንግዲህ እስቲ ሰበር ዜናውን ኤርትራን ወረዋል። ኤርትራን በየትኛው ግንባር ነው የወረሩት? ለምንድን ነው የወረሩት? ማን ውረር ብላችሁ ነው የወረሩት? መቼ ሊሞቱ ነው የወረሩት? ለምን ተጣደፉ? ወደ ቄራ ለምን ሮጡ? ለመታረድ ለምን ፈጠኑ? አብረን የምናየው ነው። ግን ደግሞ እስቲ ከራሳቸው አንደበት ብንሰማ ይሻላል። ይሄ ከኤርትራ መንግስት አልወጣም።
ሰበር ዜና።
አናትሽ ይሰበር ናትዬ። ውይ ድምጿ ራሷ እንዴት ጆሮ ስቅጠጥ አላለም። ሰበር ዜና። አንቺ ራስሽ ተሰብረሽ አለቅሽ እኮ፣ ተሰብረሽ አለቅሽ። ይሄ ዓለም የዛሬ 2 ዓመት እኮ ምን የመሰለች ለግላጋ አይነ ግቡ የደም ገንቦ የመሰለች ናት። አሁን የጠላ ጋን እንኳን አትመስልም እኮ። ምንድን ነው? ምን ሆና ነው ተሰብራት? ይሄ ምንድን ናት? እቺ እንትን ጣል አድርጋለች በእጇ ላይ፣ በምንድን ነው የወታደር፣ አላሳያችሁም፣ አላሳያችሁም። አይናችሁም ጥሩ አይደለም። ደግሞ እኮ የለጠፉት ፎቶ ራሱ የኤርትራ የድሮ የትግል ፎቶ ነው መሰለኝ። ከ background TV ያቸው ላይ copyright ጠይቀው ይሁን አይሁን አላውቅም። ያው ባንዲራዋን ብቻ ቀይረው፣ ባንዲራ ብቻ ነው የሚቀይሩት። ቀይረው የአምባሰልኗን አስገብተው ቀጥ ለማንኛውም ወደ ሰበሩ።
ጠላት ዛሬ ነሐሴ 26 ቀን 2014 ዓ.ም ንጋት ከ10:30 ጀምሮ ወደ አዲያቦ በአራት አቅጣጫዎች ማጥቃት ጀምሯል።
10 ሰዓት ከሩብ ንጋት ላይ TPLF ኤርትራን አጥቅቻለሁ እያሉ ነው። እኛ የምንሰማው እንደዛ ነው። TPLF እንደዚህ ሲናገር እኛ TPLF እንደዚህ ነው የሚናገረው ሁሌ። ይሄ ነው ለ TPLF ትክክለኛው ሃይላንድ እዚህ ይታያችኋል፣ እዚህ ይታያችኋል። ትክክለኛው ሃይላንድ ይሄ ነው ለ TPLF። እኛ ስንሰማው እንደዚህ ነው የምንሰማው። ስለዚህ በዚህ ዜና አነባብ እስቲ እንደዚህ ነው። ቀጥይ።
ሰበር ዜና።
ይስበርሽ።
ጠላት ዛሬ ነሐሴ 26 ቀን 2014 ዓ.ም ንጋት ከ10:30 ጀምሮ ወደ አዲያቦ በአራት አቅጣጫዎች ማጥቃት ጀምሯል። እስካሁን የጀመረው ማጥቃት ከፈቅያ ገብረ ወደ አዳሜቲ፣
ከፈያ ቀብሬ ወደ አዳሜቲ ጠላት እየተክለፈለፈ ለእርድ ሄደዋል። ሌላኛውስ?
ከሰላም ወደ ሸራሮ፣
ወደ ሽራሮም ይሄ የጉግ ማንጉግ ሰራዊት ሊለበለብ ወደ ሲኦል እየሄደ ነው።
ከጎቦ ጽንዓት ወደ አዲ አሰብ፣
አዲ አሰብም አፈር ሊበላ እየሄደ ነው። ከንጋቱ 10 ሰዓት ጀምሮ ይሄን በማወራበት ጊዜ፣ እናንተ ይሄን በምትሰሙበት ጊዜ አፈር አፈር ሆነዋል፣ ተለብልበዋል። ይሄን ደግሞ ወደ ማታ ይዤላችሁ ቀርባለሁ። ውጤቱን ወደ ማታ ይዤላችሁ ቀርቤያለሁ። በሬ ወደ ቄራ በሰላም እንደሚሄድ፣ በግ ወደ አራጁ እንደሚራመድ የ TPLF ኃይላት ወደ ኤርትራ በሰላም በጤና ደርሰዋል። እንግዲህ አይመለሱም። መመለሻ one way ነው። ወደ ኤርትራ ያደረጋችሁት ጥቃት one way ነው። ደግሞ dead end ነው፣ መመለሻ የለው። ቻው። ወደዛ ሄዳችሁ ማናቸውም ሰራዊቶች እናታችሁ አባታችሁ በህይወት ካሉ እነሱም አብሯችሁ ይዘምታሉ። ተሰናበቷቸው። ቀጥይ እስቲ።
እና ዕርዲ ማቲያስ ከዓዲ ጎሹ ወደ ዓዲ አሰር ማዕከል ያደረገ ነው። ጠላት ግዙፍ ኃይል ወደ ኤርትራ በማዞር ከባዕድ የኤርትራ ሰራዊት ጋር ጥምረት ፈጥሮ የትግራይ ህዝብ ለማጥፋት አልሞ ወረራ ጀምሯል።
ኤርትራን ወደ ጦርነቱ ለማስገባት ፈልጋችሁ ነው። የእኛ የሄደ ሰራዊት የለም። እኛው ልንጨርሳችሁ ነው የምንፈልገው። ተው ኤርትራን አትጋብዙ ብለናል። ዛሬ ጠዋት ጋብዘዋል መሰለኝ። አይመስላችሁም? ዛሬ ሳይተነኩሱ አይቀሩም። ኤርትራውያን ዝም ብሎ ስለሚያደቋቸው እያደቀቁ ነው እንጂ ከሞትን አይቀር በኤርትራ እንሙት ነው። ምን አለበት በእኛ እጅ ብትሞቱ? እኛ ከማን እናንሳለን? አንተ ለምንድን ነው በኢትዮጵያ መከላከያ ሰራዊት መሞት ያልመረጣችሁት? እኔ በጣም እየተናደድኩ ዋጋ ከከፈልም በኋላ በእኛ እጅ እንደመሞት በኤርትራ እጅ ካልሞትም ብላችሁ ነው የምትሄዱት። ምናምን የእኛ ሰራዊት ለማጥፋት ያንሰዋል እንዴ? ምን አለበት? እሺ ክፉዎች ናቸው በእውነት፣ ምቀኝነት። ይሄ TDF ምቀኛ ነው። የእኛ ሰራዊት እንዳይጨርስ ሄዶ በኤርትራ ሰራዊት ወንድሞቻችን እንትን ምቀኝነት ነው። ይሄ በጣም ምቀኝነት ነው በእውነት። ይሄን ሁሉ ለፍተው ምሽግ ላይ ቆይተው እንዳያጠፏችሁ ምቀኝነት አበዛችሁ። በጣም። ቀጥይ እስኪ።
በሌላ በኩል ደግሞ ትላንት ነሐሴ 25 ቀን 2014 ዓ.ም
በሰቆጣ አቅጣጫ ወደ አበርገሌ የጀመረው ማጥቃት ዛሬም ቀጥሎበታል። በዶብ ግንባርም ተደጋጋሚ ሙከራ እያደረገ ሰንብቷል።
TPLF እንግዲህ በዚህ ሁሉ ነው የወረረን። ዓለም እንዲያውቅልን የሚፈልገው ወደ ኤርትራ ወራ እያጠቁ ነው፣ ወደ ወልቃይት እያጠቁ ነው፣ ወደ ቆቦ እያጠቁ፣ ወደ ሽራሮ እያጠቁ ነው፣ ሁሉ ወደ አፋር እያጠቁ ነው። እንግዲህ እየተጠቃን ነው፣ እየተጠቃን። ዓለም ይሄን ይወቅልን። ውስጡን የቤቱን እኛ እንወቅ፣ ዓለም ግን ይሄን ይወቅልን።
አሁንም ሙከራዎች እያደረገ ይገኛል።
እሺ።
ይህ በሁሉም ግንባሮች የጀመረው ማጥቃት ከመሀል ሀገር ግዙፍ ኃይል የጦር መሳሪያና ተተኳሽ ለማጓጓዝ የኢትዮጵያ አየር መንገድ ሁሉም አይነት አገልግሎት አቁሞ ለጦርነት እንዲያገለግል አድርጎታል።
አቤት ከተፋ፣ አቤት ከተፋ! ተው፣ እኛ ድሮም መከላከያ ሰራዊት አዲስ አበባ የለ፣ ደግሞ ጥድፊያ የለ። ተዘጋጅተናል፣ እናንተም ተዘጋጅታችኋል። ዛሬ ዲሲ የመጣ ሰው የለም። መንገድ እኔ ባይዘ ከዛ ነው የሚመጣው። አሁን ይሄን ፕሮግራም ለመስራት ከአየር መንገድ ግቢ ከስካይላይት ሆቴል ነው እየመጣ ያለው። እንደነገርኳችሁ መዓት ስብሰባዎች አሉ። በር ላይ እንደውም ትራፊክ እያስቸገረ የነበረው እንግዶች እየገቡ እየወጡ ነው። አቤት ከተፋ! የሚያጓጉስስ የኢትዮጵያ አየር መንገድ እንደው የጦርነት ውስጥ አይገባም። እኛ ጨዋ አየር መንገድ የሚያጓጉስስ ኢትዮጵያ ራሱ አየር መንገዱ የምኖረው ራሱ ኢትዮጵያ ስትኖር አይደለም። እሺ፣ ለማንኛውም ዝርዝር መረጃ ካላችሁ ንገሩ።
ሁሉም ትተን ወደ ላሊበላ ብቻ በነሐሴ
ምን ተገኘ ላሊበላ? ላሊበላ ነው እንደሚያራግፉት።
24 2014 ዓ.ም. ስድስት በረራዎች፣ በነሐሴ 25 2014 ዓ.ም. ደግሞ በተመሳሳይ ስድስት በረራዎች።
ላሊበላ።
ዛሬ ነሐሴ 26 ቀን 2014።
ዛሬ ስንት ይሆናል ገምቱ። ነሐሴ 24 6 ነው። ነሐሴ 25 6 ነው። ዛሬ ነሐሴ 26 ነው። ስንት ነው? 6 ትንሽ ጨመርና 7 ትንሽ ጨመርና 8 እንበል። ከዛ በላይ አይዋሹም፣ መቼም አይዋሹም።
ዓመተ ምህረት በ25 በረራዎች ሰራዊት
ዛሬ 25 በረራ፣ 25 በረራ አልተጋጩም እንደ መንገድ ላይ አውሮፓ እንደ ከዚህ ላሊበላ ስንት ነው? 25 በረራ ትንሽ አይሰቀጥጣችሁም? ለአፋችሁ ያዝ ያዝ አያደርጋችሁም እንደ? ትንሽም አይሰቀጥጣችሁም? 25 በረራ አደረገ።
ጦር መሳሪያና ተተኳሽ እያጓጓዘ ይገኛል። ጠላት የሰላም አማራጭን ሙሉ በሙሉ ዘግቶ
አናን እኛም እኮ እኛ ሰላም እንፈልጋለን። እባካችሁ እኛም አልዘጋንም፣ እናንተም አትዝጉ።
ስፍር ቁጥር የሌለው መደበኛና ኢመደበኛ ኃይል ተጠቅሞ፣ የባዕድ ኃይል አሰልፎ፣ ሙሉ የኢትዮጵያ ሀብት ተጠቅሞ ወደ ተሟላ ጦርነት ገብቷል።
ስፍር ቁጥር የሌለ ሰራዊት ለመቁጠርም ተቸገራችሁ። መሸነፍ ስትጀምሩ በቃ ምክንያት እኛ የተሸነፍነው ባዕድ ሰራዊት ገብቶ፣ ስፍር ቁጥር የሌለ ህዝብ ገብቶ፣ የኢትዮጵያ አየር መንገድ ተሳትፎ፣ የኢትዮጵያ ሀብት መጥቶ፣ የሰማይ ጸሎት ተጨምሮበት፣ የምድር ንፋስ ተጨምሮበት፣ ዝናቡ ራሱ ወደኛ አይናችን ላይ እየዘነበ፣ ውሽንፍሩ ወደኛ እየገፋ፣ ንቦች ድንገት ተነስተው ነድፈውን፣ እባክህ ዝም ብላችሁ ተሸነፉ። በቃ መሸነፍ ካልቀረ በቃ እንደዚህ ግዙፍ አሁን እያለማመዳችሁ ነው። የትግራይ ጀሌ የምትሉትን ጎረምሳዎች እያለማመዳችሁ በቃ የተሸነፍነው እንዳለ የኢትዮጵያ አየር መንገድ ተሳትፎ በቀን 25 flight አድርጎ የኤርትራ ሰራዊት ገብቶ ቅጥር ስፍር አያሌ የትየለለለለለ ሰራዊት መጥቶ የኢትዮጵያ ሀብት፣ ታዲያ የሱዳንን ሀብት እንጠቀም እንዴ ነው? እንዴት ነው የሚያሉ? የሱዳንን ሀብት እንጠቀም እንዴ? እንኳን የእኛ መከላከያ ሰራዊት እናንተ የምትጠቀሙት እኮ የእኛን ሀብት ነው። ሌቦች ሰርቃችሁ ወሰዳችሁትን 25።
ሁሉም የሚደረግ አድርጎ ጦርነት ቢከፍትም የተመኘው ግን ፍጹም ሊሳካለት አይችልም።
ኧረ እባክሽ ትንሽም እንኳን አይሳካም እንዴ? ሁሉ አምጥተን ተይ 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 አይ ተይ ተይ።
ሰላም ስላልንና ስለታገስን ድክመት መስሎት በትዕቢት እየፈነጨ ይገኛል።
የቱ ጋር ነው የፈነጨው? አብረን እንፈነጫለን። ሰላም ድካም፣ ሰላም ስትዘምሩ የመንግስት እንደው ድካም ፈሪዎች መሰለኝ ጀግኖች ሆናችሁ ሳላችሁ እና ተዋችሁ ሰላሙን አሁን።
ጥርጥር ይህ ትዕቢት ይነፍሳል።
ወዴት? ወደ ግራ ወደ ቀኝ ነው የሚነፍሰው። ወደ ደደቢት በረሃ ነው የሚነፍሰው። ንፋሳም ያለ ጥርጥር ይህ ትዕቢት ይነፍሳል። አዎ የስዩም መስፍን ትዕቢት ነፍሷል። እንደውም እችን ዝርዝር ላንብብ እንዴ፣ ዝርዝር ላንብብ እንዴ፣ ይህን ዝርዝር ላንብብ እንዴ። የነፈሰውን ትዕቢት ዘንድሮ የነማን እንደሚፈስ እናንተ አስቀምጡ።
እስካሁን የነፈሰውን ትዕቢት ግን ላንብብ። ስዩም መስፍን ነፍሷል አልነፈሰም? ትዕቢቱ ነፍሷል። አባይ ፀሐዬ ትዕቢቱ ነፍሷል አልነፈሰም? ነፍሷል በሉ ነፍሷል። አስመላሽ ወልደ ስላሴ ትዕቢቱ ነፍሷል አልነፈሰም? ምን አላችሁ? ነፍሷል ነፍሷል። ሰኩትሬ ጌታቸው ትዕቢቱ ነፍሷል አልነፈሰም? ምን አላችሁ? ነፍሷል። ጎበዞች ነፍሷል። ጀነራል ፍስሐ ኪዳኔ ማንጁስ እሱ fresh ነው፣ fresh ነው። ሰሞኑን የነፈሰው ነፍሷል አልነፈሰም? ምን አላችሁኝ? ነፍሷል። ጀነራል ፈቃዱ ገብረ መድህን የሚባለው እሱም ነፍሷል አልነፈሰም? አይዞኝ በርታ በርታ በሉ። ነፍሷል፣ ተደምስሷል። ከጥቅም ውጭ የሆኑ ደግሞ አባይ ወልዱ የት ነው ያለው? አባይ ወልዱ ነፍሷል አልነፈሰም? እስትንፋሷ አለ። እዚሁ እኛ አካባቢ ነው ያለው፣ እያየነው ነው። ስብሐት ነጋ ተንፍሷል አልተነፈሰም? ነፍሷል ተንፍሷል። የት ነው ያለው? ቅዱሳን ነጋ የት ነው ያለችው? ይሄ አምና ትዕቢት ሲወጥር የነበረ ማለት ነው። ዳንኤል አሰፋ የት ነው ያለው? ያ ለግላጋ ይመስለው ተከስተ ስብሐት ነጋስ የት ነው ያለው? የት ነው ያለው? ቀጣዩ ማን ይሁን የሚነፍሰው? ይሄ ይነፍሳል ያለ ጥርጥር። ቀጣዩ ማን ይሁን? በዚህ list ውስጥ ለማስገባት እስቲ የራሳችሁን ግምት አምጡ። የራሳችሁ ግምት ማን ይሁን ቀጣዩ የሚነፍሰው? በነ ስዩም ተርታ ይሁን በነ አባይ ወልዱ ተርታ ከሁለት በአንዱ ነው። ይኸው የአንቅል የምናመጣው ወይም የምናስተነፍሰው የምናሰናብተው ማን ይሁን? ደጺ ነው? ጻድቃን ነው? ጌቾ ነው? ማን ይሁን? ማን ይሁን? እስቲ ማን ነው? እናንተ እሱ ላይ አውሩበት። እሷ ወደ እሷ ልመልሳችሁ።
ይመክናል። መላው ህዝባችንና ሰራዊታችን የጀመራችሁትን ጠንካራ ትግል አጠናክራችሁ እንድትቀጥሉበት የትግራይ ሰራዊት ወታደራዊ ኮማንድ ጥሪውን ያቀርባል።
በአማርኛ ምን አባት ሰራለሽ እዚህ መጥተሽ እዛችሁ አታወሩም እንዴ? ቴሌቪዥን የለ ኢንተርኔት የለ፣ ያር ምንድን ነው? ወገባቸው እንትን ስልምልምልም አለ እንደ እግራቸው ቀጠማ እጃቸው እንትን አለ እንደ ተቁለመለመ እንደዚህ ወደ ኤርትራ መንካት ሲጀምር ወደ ወልቃይት መንካት ሲጀምር እንዴት ነው ቷ ቷ ተደረገው እንደ በርታ፣ አይዞኝ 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 እንዳይፈራም ጋሜ አንቺ እዚህ ዜና ከምታ ሄዳችሁ እስቲ አይፈራም ወንዱ።
ትግራይ ትስዕር።
ምዕመናን፣ ከዚህ ሰበር መግለጫ እንደምንረዳው TPLF ኤርትራን ወራለች ነው። እንደዚህ አድርጌ እንደዚህ እንደነገርኳችሁ ገልብጬ ነው የሰማሁት። ሁላችሁም ገልብጣችሁ ነው የምትሰሙት። ከኤርትራ በኩል የተነገረ ነገር የለም። ዝም ብለህ እሻው ነው። ዝም ብለህ ወደዛ style ኡ የእኛ መንግስት ዘንድሮ እንደዛ ነው ያለ ያለው። አንድ ቦታ ተቆጣጠርኩ አላለ፣ አንድ ማረኩ አላለ፣ አንድ ገደልኩ አላለ። እየተከላከልኩ ነው፣ እየተጠቃሁ ነው ነው እያለ ያለው። የመጀመሪያ ሲካር የለም። አሁን የመጀመሪያ እኮ ሰበር ዜና ሶስት ነው በቀን የሚለቀቀው። የለም። እናንተን ሳናጠፋ ምንም መዘናጋት የለም። ምንም መዘናጋት የለም። ይሄ አሁን የተሰበሩ ሁለት ትልልቅ ሰበሮች ናቸው። ተጨማሪ መረጃዎችን ይዤ ወደ ማታ ቀርባለሁ። ለአሁኑ ያለኝ ፕሮግራም ይህን ይመስል ነበረ። ድል ለኢትዮጵያ ሰራዊት፣ ድል ለኤርትራ ሰራዊት፣ ሞት፣ ውርደት፣ ሽንፈት ለ TPLF እና ለላኪዎቹ። መልካም ቀን።